እግራቸውን በጥይት በሏቸው። ፕሬዚዳንት ሩቶ ፖሊስ ሁከትን እንዲቀለብስ ያሳለፉት ትዕዛዝ። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። ናይጄሪያ የራሷ በቂ ችግር ስላላት ከአሜሪካ የሚባረሩ ስደተኞች እንደማትቀበል አስታወቀች። ናይጄሪያ የቬንዙዌላ ስደተኞች ወይም የሌላ ሀገር ስደተኞችን ከአሜሪካ እንድትቀበል ከትራምፕ አስተዳደር ለሚደርስባት ጫና እንደማትበገር የሀገሪቱ ውጭ ጉዳይ ሚኒስትር ዩሱፍ ቱጋር ተናግረዋል። ሚኒስትሩ በዚህ ንግግራቸው በ1990ዎቹ አሜሪካ ራፐር ቡድን ፐብሊክ ኤኒሚ ጠቅሰው በአብዛኞቹ የአሜሪካ ራፕ ቡድን ፐብሊክ ኤኒሚ ቃል የቡድን አባል የሆነው ፍላቫ ፍላቫ ያለውን ታስታውሱታላችሁ። ፍላቫ ፍላቫ የራሱ ችግር አለበት ወዳጄ፣ ለአንተ ምንም ማድረግ አይችልም ሲል የአንድ የግል ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ላይ ተናግረዋል። ከ230 ሚሊዮን በላይ ሕዝብ አለን ብለው የሚኒስትሩ አስተያየት የተሰማውን ዋሽንግተን ሰነድ አልባ ስደተኞችን ከሀገሩም ለማባረሯ የምትከተለውን ፖሊሲ በማይቀበሉ ሀገራት ላይ ቪዛ ለመገደብ እና ታሪፍ ለመጨመር ማስፈራራቷንም ተከትሎ ነው። የግብጽ ጠቅላይ ሚኒስትር ከኢትዮጵያ አቻቸው ጋር በብራዚል ስለተነሱት ፎቶግራፍ ማብራሪያ ሰጡ። በብራዚል ሪዮ ዴ ጄኔሮ በተከናወነው የብሪክስ ስብሰባ ላይ የግብጽ ጠቅላይ ሚኒስትር ዶክተር ሙስጠፋ ማድቡሊን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎን ለጎን ሲራመዱ የሚያሳየው ፎቶግራፍ በአዲስ አበባና በካይሮ በስፋት ተሰራጭቷል። ፎቶግራፉ በተለይ በካይሮ መነጋገሪያ ለመሆን ችሎ ነበር። በዚህ ጉዳይ ላይም ጠቅላይ ሚኒስትር ሙስጠፋ ማድቡሊን ዛሬ ማብራሪያ ሰጥተዋል። ማድቡሊን ሲናገሩ ከብሪክስ ስብሰባ ጎን ለጎን የመንግስታት መሪዎች የቡድን ፎቶ የሚነሱበት ስርዓት ነበር። እንዲሁም መሪዎች ከጎናቸው ካሉ መሪዎች ጋር የሚጨባበጡበት አካሄድም ነበር። በነበረው ፕሮቶኮልም ደግሞ ግብጽ በኢትዮጵያና በግብጽ ግብጽ የተጠቀመችውን ከኢራንና ከኢትዮጵያ ጎን ነው። በእነዚህም ጊዜያት የተነሱ ፎቶዎችን በመውሰድ አንዳንዶች በኢትዮጵያና በግብጽ ጠቅላይ ሚኒስትሮች መካከል የሁለትዮሽ ስብሰባ እንደተደረገ አስመስለው አቅርቦታልም ብለዋል። ጨምረውም ግብጽ በዓለማችን ላይ ማንኛውንም ሀገር ሳትለይ ከሁሉም ጋር ጥሩ ግንኙነት እንዲኖራት ትፈልጋለች። ከአፍሪካ ሁሉም ሀገራት ጋር ያላትን ግንኙነት ደግሞ በጋራ በመከባበር ላይ የተመሰረተ ነው። እኛ በተደጋጋሚ እንደተናገርነው የየትኛውም ሀገር ልማት የማንቃወም ቢሆንም ግን ግብጽ ከአባይ ወንዝ የምታገኘው መብት በመጣስ ሊሆን አይገባውም በማለት አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በብሪክስ ስብሰባ ወቅት የህዳሴው ግድብን ግብጽን በምንም በኩል በማይጎዳ መንገድ መጠናቀቁ መናገራቸውን ማድቡሊን አስታውሰዋል። ይህንም ተከትሎ ጠቅላይ ሚኒስትር አብይን ይህን ንግግር ወደ ጽሁፍ ተቀይሮ ለሁለቱም ሀገራት የወደፊት ግንኙነት በሚጠቅም መልኩ በዶክመንት መልክ ቢዘጋጅ የሚል ምክር ሰጥቻቸዋለሁ ብለዋል። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። ሳውዲ አረቢያ ሁለት ኢትዮጵያውያንን ትላንት በሞት ቀጣች። የፈረንሳይ ዜና አገልግሎት ኤኤፍፒ የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስትርን ጠቅሶ እንደዘገበው ስማቸው የተገለጸ ሁለት ኢትዮጵያውያን ዜጎችን በሞት የተቀጡት አደንዛዥ እጽ በማዘዋወር ተከሰው ነው። በሳውዲ አረቢያ የዜና አገልግሎት መግለጫ መሰረት ሁለቱም ሀሺሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብለው ነበር። በዘገባው ጉዳዩን በተመለከተው ፍርድ ቤት ክሱን አረጋግጦ በሰዎች ላይ የሞትን ቅጣት መበየኑን ተጠቅሷል። ሳውዲ አረቢያ ከዚህ ዓመት ጥር ወር አንስቶ ኢትዮጵያውያንን ጨምሮ በሞት የቀጣቻቸው የውጭ ዜጎች ቁጥር ቢያንስ 101 ነው። በጎርጎሮሳውያን 2025 በአጠቃላይ 189 ሰዎች በሞት ቀጣለች። ከመካከላቸው 88ቱ ዜጎቿ ናቸው። ባለፈው በጎርጎሮሳውያኑ 2024 ቢያንስ 338 ሰዎች በሞት ተቀጥተዋል። በ2023 ደግሞ በሞት የተቀጡት ቁጥር 170 ነበር። በሳውዲ አረቢያ የሚፈጸመው የሞት ቅጣት በሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በጥብቅ ተወግዟል። ኢራን ከጥቃት የተረፈ የበለጸገ ዩራኒየም ልታገኝ እንደምትችል አንድ የእስራኤል ባለስልጣን ተናገሩ። ኢራን ባለፈው ወር በአሜሪካ ጦር ከተመቱባት ሶስት የኒውክሌር ማዕከላት ህንጻዎች በአንዱ በስተቀር የበለጸገ ዩራኒየም ማውጣት ትችላለች ብላ እስራኤል እንደምታምን ሀገሪቱ ከፍተኛ ባለስልጣን ተናገሩ። ባለስልጣኑ ለአሜሪካ ጋዜጠኞች በሰጡት መግለጫ ኢራን ኢስፋሃን በተባለው ተቋም የበለጸገ ዩራኒየም ለማውጣት እጅግ በጣም ከባድ እንደሚሆንባትና ለማውጣት የምታደርገው ማንኛውም ሙከራ ከእስራኤል በኩል ሌላ ዙር ጥቃት እንደሚያስከትልባትም ገልጸዋል። ዶናልድ ትራምፕ በሰኔ ወር ከአሜሪካ በኢራን ላይ የፈጸመችውን የአየርና የሚሳኤል ጥቃት የሀገሪቱ የኒውክሌር ተቋሞች አውድሞታል ሲሉ ደጋግመው ቢናገሩም አንዳንድ የአሜሪካ የስለላ ተቋማት ግን የበለጠ ጥንቃቄ የተሞላበት አመለካከት ነው ያላቸው።
ኢራን የኒውክሌር ጦር መሳሪያ ለመስራት ፍላጎት እንደሌላት በተደጋጋሚ ስታስተባብል ዩራኒየም የምታበለጽገው ለሰላማዊ ዓላማ ነው ብላለች። በዋሽንግተን ውስጥ ለጋዜጠኞች በሰጡት አጭር መግለጫ ላይ ስማቸው እንዲጠቀስ ያልፈለጉ የእስራኤል ከፍተኛ ባለስልጣን እንዳሉት መረጃዎች እንደሚያመለክቱት አብዛኛው የኢራን የበለጸገ ዩራኒየም የተቀበረው ኢስፋሃን ውስጥ ነው ብለዋል። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በኢትዮጵያ ለ9 ዓመታት ስራ ላይ የቆየው የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ የ15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው አዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ለምሳሌ ዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎች መድረኮች በኢንተርኔት ከሚሰራጩ መረጃዎች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው የረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢው ግብር የሚከፈልበት መሆኑንም ይገልጻል። ሆኖም በአዋጁ የተቀመጡት መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎችን በሚለው ስር ተመድቦ ከጠቅላላ ገቢ ላይ 15% ግብር እንዲከፍልበት ይደረጋል ይላል። ከዚህ በተጨማሪ ለዲጂታል ይዘት ፈጣሪ ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህንን ተከትሎ የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ TIN የማውጣት፣ ገቢያቸውን የማስታወቅና የሌሎች የታክስ ከፋዮች ግዴታዎች የመወጣት ኃላፊነት እንደሚጠበቅባቸውም ያስገድዳል። የጤና ሚኒስቴር በኢትዮጵያ በኤምፖክስ ተይዞ የነበሩ ሰዎች ሙሉ በሙሉ ማገገማቸውን አስታወቀ። ሚኒስተሩ ግንቦት 16 በበሽታው የተያዙ የመጀመሪያው ታማሚዎች መገኘቱን ይፋ ካደረገ በኋላ እስከ ሐምሌ 2 ድረስ ለ520 በበሽታው ለተጠረጠሩ ሰዎች ላቦራቶሪ ምርመራ ማድረጉን አስታውቋል። የጤና ሚኒስትር ዶክተር መቅደስ ዳባ በበሽታው ዙሪያ በሰጡት መግለጫ በምርመራ 26 ሰዎች በሽታው እንደተያዙ ተረጋግጧል ብለዋል። በተጨማሪም አንድ ታማሚ በበሽታው ሕይወቱ አልፏል። ቀሪዎቹ የ25 ታማሚዎች ሙሉ በሙሉ ከበሽታው ማገገማቸውን ገልጸዋል። ሚኒስተሩ ህብረተሰቡ ለበሽታው አጋላጭ ከሆኑ መንገዶች በመጠንቀቅና የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት በዘላቂነት እንዲገታ ጥሪ አቅርበዋል። እግራቸውን በጥይት በሏቸው። ፕሬዚዳንት ሩቶ ፖሊስ ሁከትን እንዲቀለብስ ያሳለፉት ትዕዛዝ። ወጣቶች ስልጣን እንዲለቁ በህዝቡ የተቃውሞ የተነሱባቸው የኬንያው ፕሬዚዳንት ዊሊያም ሩቶ በንግድ ተቋማት ላይ ያነጣጠረውን ተቃዋሚዎችን ፖሊስ እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዚዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናክላቸውን አረጋግጡ ብለዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋች በኬንያ ሰኞ ሰኔ 30 2017 በተካሄደው የጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉ ከሰዋል። ሌላ ሰው የንግድ ተቋም ወይም ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዚያ ፍርድ ቤት መቅረብ አለበት፣ አትግደሏቸው፣ ነገር ግን መሰናክላቸውን አረጋግጡ ሲሉ ፕሬዚዳንቱ ለጸጥታ ኃይላቸው አቅጣጫን አስቀምጠዋል። የዩክሬን ባለስልጣን ግድያ። የዩክሬን ከፍተኛ የ intelligence officer በዋናው ከተማ ኪየቭ ተገደሉ። የዩክሬን ከፍተኛ የመረጃ ባለስልጣን በቀን ኪየቭ ላይ በጥይት ተደብድበው መሞታቸው ተወስቷል። የዩክሬን የሀገር ውስጥ ደህንነት አገልግሎት SBU ወኪል ማንነቱ ባልታወቀ ተጠርጣሪ በተደጋጋሚ መመታቱ የተነገረ ሲሆን ጉዳዩን ከአካባቢው ለቆ ሲሄድ የሚያሳዩ መረጃዎች በመውጣት ላይ ናቸው። ወደ ሟች አጥቂው ከቀረበ በኋላ ጥቃቱ እንደሰነዘረውም ዘገባዎች ይጠቁማሉ። ይህ ዜና እስከተጠናቀረበት ሰዓት ድረስ የስለላ ድርጅቱ የሟቹን ማንነት ይፋ ባያደርግም መገናኛ ብዙኃን ኮሎኔል ኢቫን ቮይኖች ናቸው በሚል እያስነበበ ነው። ኤስቢዩ የሀገር ውስጥ ደህንነትና የመረጃ ላይ የሚሰራ ቢሆንም ወደ ሩሲያ ጥቃት ግዛቶች ገብቶ አደጋ መፍጠርም ስሙ እየተነሳ ይገኛል። የኪየቭ ከተማ የደህንነት ባለሙያዎች ፍትህ ለማስፈን እና ጉዳዩን ለመያዝ ርብርብ ላይ መሆናቸውንም ታውቋል። እስራኤል ባደረሰችው ጥቃት የ10 ህጻናት ህይወት አለፈ። በእስራኤል ጥቃት በጋዛ የሕክምና ተቋማት ላይ ጉዳት በመድረሱ የ10 ህጻናት ህይወት ማለፉ ተገለጸ። ሕክምና በመጠባበቅ ላይ ሳሉ በእስራኤል የአየር ጥቃት በጋዛ ከተገደሉት 16 ፍልስጤማውያን መካከል በትንሹ 10 የሚሆኑት መሆናቸውን የአካባቢው ባለስልጣናት ተናግረዋል። የተኩስ አቁም ሁኔታ በድርድር ላይ ሳለ በዴር አልባላህ ሐሙስ ዕለት በጋህር ጥቃት መፈጸሙን የተራድኦ ቡድኑን ዓለም አቀፍ የሰብአዊ መብት ሕግጋትን የጣሰ ነው ሲሉ ጠርቶታል። ሮይተርስ አረጋግጫለሁ ባለው ተንቀሳቃሽ ምስል አቧራና ጩኸት ብሎም በርካታ ሰዎች ተጎድተው የሚያሳይ መሆኑን የተገለጸው። የእስራኤል ጦር በሐማስ መሪነት በጥቅምት 7 በተካሄደው ጥቃት የተሳተፈው ታጣቂ መምታቱን ገልጾ ተጎጂዎችን በተመለከተ ዘገባዎችን ተመልክተናልና ክስተቱ በምርመራ ላይ ነው ሲልም አስታውቋል።